ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ ተገናኝተናል። ዛሬ በጣም ደስ የሚል ቀን ነው። ምክንያቱም ርዕሱ ላይ እንዳያችሁት በ24 ሰዓት ውስጥ ጸጉራችሁን ሊያስረዝምላችሁ የሚችል ነገር ነው ይዤላችሁ የመጣሁት።
ዘመናዊ መኖሪያ ቤቶችን በተመጣጣኝ ዋጋ በማስረከብ የሚታወቀው ቴምር ሪል ስቴት ከ25 እስከ 35% የሚደርስ ልዩ ቅናሽን ይዞሎት መጥቷል። ምቹና ቅንጡ መኖሪያ ቤቶች፣ standby generator፣ ግዙፍ አራት ሊፍቶች፣ water reservoir ከሰፊ terrace ወይም ሰገነት ጋር በከተማችን በተመረጡ ቦታዎች ላይ በአያት፣ በፒያሳ እንዲሁም በጋርመንት ከ693 ሺህ ብር ወይም 10% ጀምሮ በመክፈል የቤት ባለቤት ይሁኑ ይሎታል። እንዲሁም የንግድ ሱቆችን በመሃል ፒያሳ ሚኒሊክ አደባባይ ፊት ለፊት ከ900 ሺህ ብር ቅድመ ክፍያ ጀምሮ የግዙፍ ገበያ ማዕከል ባለቤት ይሁኑ። ዋጋችን ሙሉ በሙሉ በኢትዮጵያ ብር ብቻ ነው። ለበለጠ መረጃ በስልክ ቁጥር 0909 98 66 98 ላይ ይደውሉልን። ቴምር ፕሮፐርቲስ የእናንተው።
ይሄ ፈጣን እድገት ለምትፈልጉ ሰዎች ነው። ሌላ ቪዲዮ ሰራላችኋለሁ። ያኛው ደግሞ gradually ቀስ በቀስ ጸጉራችሁን እየተንከባከባችሁት የተለያየ treatment እየተጠቀማችሁ የምታሳድጉበት መንገድ ነው። ይሄ ግን በጣም ቀላሉ መንገድ ነው። ከዚህኛው frizz ወደዚህኛው frizz ጸጉሬ እንዴት እንደተቀየረ ነው። እኔ እንደነገርኳችሁ frizz በጣም ይሰበሰባል። ጸጉሬ frizz ሳደርገው በጣም ይሰበሰባል እና በተለይ ደግሞ ይሄ ቪዲዮ ጸጉራችሁን curl ስታደርጉት ለሚሰበሰብባችሁ ሰዎች በደንብ ወረድ ያለ curl እንዲኖራችሁ ከፈለጋችሁ የሚያሳይ ቪዲዮ ነው የሚሆነው ማለት ነው። ብዙ ወሬ ሳላበዛ process ኡን እንጀምራለን ማለት ነው። ባለፈው ከትላንት ወዲያ ወይ ትላንትና post ባረኩት ቪዲዮ ላይ እንዳያችሁት ከሆነ ለጸጉሬ በየተወሰነ ጊዜ የምጠቀመው oil አሳይቻችኋለሁኝ። እሱ እንዳለ ሆኖ በየጊዜው ደግሞ hydration ስለሚያስፈልገው በተለይ ቀዝቃዛ ቦታ ላይ ላላችሁ ሰዎች ቅባት ቶሎ ቶሎ መቀባት አለበት ጸጉራችኋል። እና ይሄ አሁን በጣም ጸጉሬ ትንሽዬ ይመስላል፣ ብዙ ቅባት ስለተቀባ ነው። እሱ ማድረጋችሁን እንዳትረሱ። ከዛ በተጨማሪ ግን ይህን የማደርገውን process በደንብ ከተከተላችሁ እርግጠኛ ነኝ በእርግጠኝነት ረዘም ያለ frizz ይኖራችኋል። ይሄ በቃ ለምንም ጸጉር ለሌለው ሰው ራሱ የሚሆን ነው እና ተከታተሉኝ በጥሞና። ያው ጸጉሬን እየሰራው አንዳንድ ነገር እንጨዋወታለን። ትላንትና እንትን ሄጄ ነበረና ሱፐር ማርኬት ሄጄ የሆነ እቃ ልገዛ፣ ታውቃላችሁ፣ ከዚህ በፊትም የሆነ ቪዲዮ ላይ አሳይቻችኋለሁ። እዚህ ሀገር በጣም ብዙ ነገር 4 ብር ከ59 ሳንቲም፣ 2 ብር ከ39 ሳንቲም፣ 5 ብር ከ99 ሳንቲም ምናምን ነው እና በጣም በ cash የምትጠቀሙ ከሆነ፣ አሁን እንኳን እግዚአብሔር ይመስገን ባንክ account ስላወጣው እየተቸገርኩ አይደለም። ግን ገና እንደመጣው አካባቢ በ cash ገበያይ ስለነበረ በቃ በጣም ብዙ የሳንቲም መልሶች ነበረ የሚሰጡኝ እና እሱን ሳንቲሞች የሆነ አንዳንዴ ትንንሽ እቃዎች ስገዛ፣ ሁለት እቃ ሶስት እቃ ስገዛ ሳንቲም ቆጥሬ እሰጣለሁ፣ ቶሎ ቶሎ እንድጨርሰው ማለት ነው። እና ትላንትና በሳንቲም ለመግዛት ሳንቲም እየቆጠርኩኝ ነበር እና በዚህ አጋጣሚ ጸጉራችን ስታበጥሩ ሰፋ ሰፋ ባለ ማበጠሪያ አበጥሩት፣ ብዙ ጸጉር እንዳይወጣ። እና በሳንቲም ለመግዛት ሄጄ ነበር እና ይህ በሳንቲም ልከፍል ስል ብቻ የሆነ የዘጋሁት መስሎኝ ቦርሳዬን ሳልዘጋው እንዳለ ሳንቲሙ መሬት ላይ ተዘረገፈ ማለት ነው። ልነግራችሁ አልችልም። የሳንቲሙ ብዛት እውነት ቢቆጠር በቃ በጣም ብዙ ነው ብቻ እና እንዳለ ተዘረገፈ ሱፐር ማርኬት ውስጥ። ከዛ በቃ ኢትዮጵያ ያው ታውቃላችሁ ሰው ወዲያው ነው ተባብሮ ለቅሞ ምናምን ይሰጣቸዋል። እዚህ ማንም ሰው አይቶ እንዳላየ ነው ያለፉኝ ሁሉም እና ግራ ገባኝ በቃ። ከዛ ቁጭ ብዬ ደግሞ እንትን የምልበት ሰዓት ደርሶ ነበረ፣ ምከፍልበት ወረፋ የኔ ተራ ነበር እና ዝቅ ብዬ ያን ሁሉ ሳንቲም ስከፍል እውነት ይሄ ፊታቸው ላይ ራሱ ሀዘኔታ የለም። በአንድ በኩል እኮ ተረድቻቸዋለሁ። እዚህ ሀገር ምንም ነገር ካላንድ ሰው ፈቃድ ላይደረግ ይችላል። ምናልባትም ሳንቲም ስለሆነ ደግሞ ምን ሰርቃት ሊመስላት ይችላል ብለውም ሊሆን ይችላል ብዬ አስቤያለሁ። ግን ፊታቸው ላይ ለራሱ ሀዘኔታ የለም ምንም። ከዛ እየለቀምኩ እየለቀምኩ በቃ ሊያልቅ አልቻለም እና የሆነ ሰውዬ መጥቶ አገዘኝ።
ከዛ እሱ ራሱ በቃ ለመርዳት በጣም እየተሳቀቀ ነው በቃ የረዳኝ። እና ከፊት ለፊቴና ከኋላ ያሉት ሳይረዱኝ እዛ ጋር የቆመ ሰውዬ ነው መጥቶ የተወሰኑ 2-3 ሳንቲሞችን ምናምን ነገር አነሳና ሰጠኝ። እና ይሄ ነገር ኢትዮጵያ ቢሆን ኖሮ ብዬ አሰብኩኝ እና በጣም ይገርማል። እንደምታዩት ነው፣ አንዷን ሹሩባ ሰርቻታለሁ። So ሹሩባ አሁን already ፀጉሬ curl ነው። ይሄ ምን እንደሚያደርገው መጨረሻ ላይ ታዩታላችሁ። ከዚህ ቀጥሎ የምሰራላችሁ ቪዲዮ ደግሞ የምጠቀማቸውን treatment ኦች ነው ማሳያችሁ። ይሄ short cut ነው፣ በአጭር ጊዜ ለማስረዘም ነው። ያኛው ግን ፀጉራችሁን በዛው እየተንከባከባችሁት እንዲያድግላችሁ ነው። እና በጣም ብዙ አይነት hair mask አለ። እኔ ኢትዮጵያ ሆኜ የምጠቀመው በጣም ብዙ አይነት hair mask ኦች ነበሩ። በቃ በየጊዜው ነበረ የምቀያይረው ማለት ነው። እና አንዴ አቮካዶ ጥሩ ነው ሲባል አቮካዶ አረግ ነበር። አንዴ እንቁላል ሲባል እንቁላል አረግ ነበር። የሩዝ ውሃ፣ በቃ ያልተጠቀምኩት ነገር የለም። አሁን ግን ለረጅም ጊዜ ተጠቅሜው የፀጉሬን እድገት ያመጣልኝ አንድ hair mask አለ። እሱን ደግሞ ሰርቼ አሳያችኋለሁ ማለት ነው። ለማንኛውም ተጠባበቁ እሱን ቪዲዮ። ቶሎ ቶሎ የፀጉር ቪዲዮዎች እንዳለቅ በመሀል አንድ ሁለት ቪዲዮ ወይ ከሰራው በኋላ እለቃለሁ ማለት ነው እሱን ቪዲዮ። በነገራችን ላይ ሹሩባው ማማር የለበትም። ለዛ ነው ከፍሉን ምናምን በስነ ስርዓት እያስተካከልኩ ያልከፈልኩት። እሺ፣ አሁን እዚህ ብርዱ ትንሽ ቀነስ እያለ ነው። እናንተ ጋር እንዴት ነው? አውሮፓ ያላችሁ ሰዎች እንዴት እያደረጋችሁ ነው? ምክንያቱም እዚህ በጣም በቃ ቀንሷል። እንደውም ሙቀት እየመጣ ነገር ነው። እኔ እንጃ፣ እኔ ሙቀት ስለማልወድ ይሆን ብቻ ይሞቀኛል። ግን ይሄን ሰሞን በጣም እየዘነበ ነበረ። 2 ቀን ሙሉ፣ 3 ቀን ሙሉ እየዘነበ ነበረ ምንም ሳያቋርጥ። ጸጉራችሁን በየቀኑ ማበጠር ጥሩ አይደለም። በነገራችን ላይ ብዙ ጸጉር እንትን ይላል። በተቻላችሁ መጠን ጸጉራችሁን አታበጥሩ። እኔ አሁን አንዴ ከሰራሁት በኋላ ልታጠብ ስል ምናምን ነው ማበጠረው ማለት ነው። ልታጠብ ስል ነው ማበጠረው። አሁን ራሱ ይሄንን ለእናንተ ለማሳየት ነው እንጂ አልጠቀምም ይሄንን method። በቃ አንዴ ካበጠርኩት ስታጠብ አበጥረዋለሁ። ከዛ በእጄ ነው ማፍታታው፣ እንደዚህ እንደዚህ እያደረኩ ማለት ነው። አሁን ያው ለእናንተ ለማሳየት ሲባል ነው። ከዚህ በፊትም የሆነ ቪዲዮ ላይ ተናግሬያለሁ። የቋንቋ class ኤን ጨርሻለሁ። አሁን ሌላኛው A1.2 ን ልጀምር ነው በትንሽ ጊዜ ውስጥና ቋንቋውን የለመዳችሁ ሰዎች እስቲ እንዴት ነው? ስለ በትምህርት ብቻ ይለመዳል ወይንስ ከሰዎች ጋር communicate ማድረግ ነው እንድትለምዱት ያደረጋችሁ? ምክንያቱም ጀርመንኛ ቋንቋ በጣም ይከብዳል እንደሚመስለኝ ከሆነ፣ ስራዬ ብላችሁ ካልያዛችሁት በተለይ በጣም ከባድ ነው። ብዙ ነገሩ ግራ የሚገባ ነገር ነው እና እንዴት ነው እናንተ የተላመዳችሁት የሚለውን እስቲ comment ላይ አስቀምጡልኝ። በዚህ አጋጣሚ የምጠይቃችሁን እንደዚህ ይሄ ነገር እንደዚህ ሆኛለሁ ምን ላድርግ ምናምን ስላችሁ የምትመልሱልኝ ሰዎች በጣም ነው የማመሰግነው። ምክንያቱም አብዛኛው ነገር ያላችሁኝ ምክር ጠይቄ suggest ያረጋችሁኝ ነገር አብዛኛው ነገር ተሳክቶልኛል። ለምሳሌ ባለፈው ቂቤ ማንጠር አስቤያለሁ እና ምን አይነት የገበታ ቂቤ recommend ታደርጋላችሁ ብያችሁ ብዙዎቻችሁ የነገራችሁኝ የቂቤ አይነት ነበረ። Irish Gold Original butter ይሁን ስሙን በደንብ አላስታውስም፣ ግን እሱን ገዝቼ አንጥሬ ነበረ እና በጣም ቆንጆ ነው የሆነልኝ። በጣም ነው የማመሰግነው። የኢትዮጵያን የኢትዮጵያን ነው የሚለው። እና ከፍራንክፈርት ኢትዮጵያ ሱቅ ሄጄ፣ አበሻ ሱቅ ሄጄ እንትን ገዝቼ ነበር፣ ኮረሪማና ኮሰረት። በሱ ብቻ ነው ያነጠርኩት። ግን ምናልባት ውጭ ሆናችሁ ቅቤ ለማንጠር ሀሳብ ካላችሁ እና እነዚህን ነገሮች ግብአቶች ማግኘት የምትችሉ ከሆነ እንዴት እንዳነጠርኩኝ ማየት ከፈለጋችሁ ቪዲዮ ሰራላችኋለሁ። በሚቀጥለው ሳነጥር ወይ ቪዲዮ ሰራላችኋለሁ። ግን አሪፍ ነበር የሆነልኝ። በጣም ነው የማመሰግነው። ቀጠን ቀጠን ብታደርጉት ይመከራል፣ እውነት ለመነጋገር ቆንጆ frizz እንዲሆን ማለት ነው። እኔ ግን እንዳይረዝምና ይሄንን ተአምራዊ ነገር ለእናንተ share ስለማድረግ ስለጓጓሁ ነው እንጂ ቀጠን ቀጠን ቢል ጥሩ ነው። እኔ አሁን ይሄ ሶስት ሶስት ነው በዚህና በዚህ በኩል ልሰራ ያሰብኩት። እናንተ ቢያንስ አምስት አምስት ወይ እንደ ጸጉራችሁ ብዛትና ማነስ ይወሰናል እሱ በእርግጥ ግን እንደዛ ማድረግ ትችላላችሁ። እኔ ለእናንተ ለማሳየት ስለ ቸኮልኩ ነው። So ይሄንንም part ጨርሼ ልመለስ። ይህ ጸጉሬ እንደዚህ ተሰርቷል። ይሄኛው ግን ትንሽ በዛ መሰለኝ። ችግር የለውም፣ እንትኑ ማማር የለበትም። ብቻ ፍሪዙ ረዘም ረዘም እንዲልና ረጅም ጸጉር እንዲኖራችሁ ነው አላማው እንጂ ይሄ ቢያምር ባያምር ምንም ችግር የለውም። ብዙም effect አይኖረውም። ግን ከቻላችሁ እናንተ ቀጠን ቀጠን አድርጋችሁ ብትሰሩት የተሻለ result ታገኛላችሁ ማለት ነው። ስለዚህ እንደዚህ አርጋችሁ አስራችሁ ለትንሽ ደቂቃ ብቻ ነው የምታስቀምጧት፣ እንደዚህ ማለት ነው። ወይ ከኋላው አለማየት ነው መቼስ ከፍሉ ተበላሽቶ ነው የሚሆነው። እና ይቅርታ እንዴ፣ ውይ ቆይ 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 ቆይ፣ ችግር የለም ተረጋጉ። ወደኋላ ልመልሳችሁ። ይቅርታ እንዴ፣ አትደናገጡ። Process ኡን አሳያችኋለሁ እንዴት እንደሆነ። እኔ ታውቃላችሁ ፀጉሬን በጣም ብዙ ጊዜ frizz ነው ማድረገው፣ ግን እዚህ weather ላይ frizz ማድረግ በጣም ለፀጉር የማይመች ነገር ነው እና ፀጉሬን የሚመስል ከፀጉሬ ብዙም የማይለይ HD human lace እህቴ ናት የላከችልኝ። እንግዲህ ጀርመን ድረስ አስቡት፣ ጀርመን ድረስ። Thank you sister, thank you my sister። በዚህ አጋጣሚ እና ተመልከቱት፣ በቃ ፀጉር ነው የሚመስለው። እና እኔ ትንሽ አጠር ያደረግኩት ትንሽ ፀጉሬን እንዲመስል ነው። ከዚህም የሚያጥር አለ፣ ከዚህም የሚረዝም አለ። እና እንግዲህ በ24 ሰዓት ውስጥ ባልሞላ ጊዜ ውስጥ ነው እንግዲህ እንዳያችሁት ነው። ከዚህ በላይ ምን ምን ትፈልጋላችሁ? አንዳንዶቻችሁ እየተናደዳችሁብኝ ይመስለኛል። ለማንኛውም ምናልባት እናንተም ማዘዝ ከፈለጋችሁ ማዘዝ ትችላላችሁ። Link ላይ አስቀምጥ፣ description box ላይ አስቀምጥላችኋለሁ። ቴሌግራሟን፣ ኢንስታግራሟን፣ ቲክቶኳን አስቀምጥላችኋለሁ። ገብታችሁ ማየት ትችላላችሁ። ቴሌግራሟንም በጣም ብዙ አይነት አማራጭ ነው ያላት በዚህ አጋጣሚ። እና እኔ እውነት ገዝቼ ነው፣ ይሄ promotion እንዳይመስላችሁ በነገራችን ላይ ገዝቼ አስልኬ ነው እግዚአብሔርን እና በጣም ስለወደድኩት ለእናንተም share ላድርግ ብዬ ነው። ምክንያቱም ምናልባት እንደዚህ አይነት ነገር እዚህ በቀላሉ ላታገኙ ትችላላችሁ። Quality ውንም የማያስተማምን ሊሆን ይችላል። ግን እኔ እንዳያችሁት የሚያስተማምን quality ስለሆነ ካዘዛችሁ እንዴት install እንደምታደርጉት ላሳያችሁ። እዚች ጋር እንደዚህ ታጥፋላችሁ። እዚህ ጋር እንደዚች ታጥፏትና ቅድም ሹሩባ ውስጥ የሰራችኋትን እንትኖች እዚህ ጋር ሽቦ አለ። Oopsie.
ቆይ ተረጋጉ። ቆይ ገና አልተጀመረም። ውስጡ ሽቦዎች አሉና እነሱን ስክት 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 ማድረግ እንዳትረሱ፣ ወደ ውስጥ እንዲገቡ እንዳይለቅ ማለት ነው። እንዳይለቅ ማለት ነው። እና እንደምታዩት HD lace ነው። እዛ እንትን ውስጥ ገብታችሁ ብታዩት እሷ በደንብ explain ታደርግላችኋለች። ግን እዩት፣ ቆዳችሁ ነው የሚመስለው። እኔ በ5 ቀን ነው የደረሰልኝ። More እንትን ባረጋችሁት ቁጥር እኔ ውሃ ስላላስነካሁት ነው በደንብ። እዩት። እንደዚህ ባሲዞማ ፀጉሬ ነው የሚመስለው። በቃ ይመስለኛል በደንብ እንትኑን ስላልሰራሁት የኔ እንደውም እዚህ ጋር ጉብ ብሏል። በቀጭኑ ፀጉራችሁን ተሰርታችሁ ብታስገቡት እዚህ ጋር ደግሞ got glue እንትን ምንድን ነው wax፣ እዚች ጋር ደግሞ እንደዚህ ኩፍ የሚልባችሁን በ wax ማስተኛት ትችላላችሁ። እንደፈለጋችሁ style ማድረግ ትችላላችሁ። ተመልከቱ። አሁን ፀጉሬ ተበላሸ የለ ምን የለ። ትላንትና አርጌ ባለቤቴን ሳሳየው ራሱ የኔ ፀጉር ነው የመሰለው። እውነት እየዋሻችሁ አይደለም፣ አላወቀውም እና ፀጉርሽ ረዘመብኝ ምናምን ያለኝ አላወቀውም ነበር። እና በደንብ ይሄ ገና እንደተገዛ ነው፣ virgin human hair ነው፣ ገና እንደተገዛ ነው። በ curling cream በደንብ ስትጠቀልሉት እንደዚህ አይነት curl ነው የሚሰራው እና እንትኑ pattern ኡ አሁን more እንትን ሊል ይችላል፣ የእውነት ላያስመስለው ሊችል ይችላል። እኔ መስሎኛል በእርግጥ የእውነት ግን ለማንኛውም ምንም በቃ glue አያስፈልጋችሁም፣ ማጣበቅ አይጠበቅባችሁም። Just በቃ እንደዚህ ነው የምትሆኑት ማለት ነው። ማጣበቅ አይጠበቅባችሁም። ርዝመቱ የኔ እንደዚህ ነው የሚያክለው። በጣም ረጅም አለ፣ በጣም አጭር አለ፣ ከዚህም የሚያጥር አለ። So እንደ ምርጫችሁ እንደየፍላጎታችሁ ማዘዝ ትችላላችሁ። እኔ በ5 ቀን ነው የደረሰልኝ።
All your dreams align. Sign me up and tell me about the people that you know who are trying to feel alive. Life can get hard, so honey, if you need to cry.
ለማንኛውም የዛሬው ቪዲዮ ይህንን ይመስል ነበረ። እንደወደዳችሁት ተስፋ አደርጋለሁ። ያው ለእኔ የሚጠቅመኝን ነገር ይጠቅማችኋል ብዬ ስለማስብ ነው ወደ እናንተ ያመጣሁት። በስማም ፀሐይዋ ደግሞ ዛሬ በጣም ሌላኛው ስፖንሰራችን ፀሐያችን ናት። Thank you sun, thank you so much። ለማንኛውም ይህንን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። Order ማድረግ የምትፈልጉ order ማድረግ ትችላላችሁ። በሚቀጥለው ቪዲዮ እስከምንገናኝ በርታችሁ subscribe አድርጉ።